ጤና ይስጥልን ውድ ተመልካቾቻችን፣ ቀይ ባህረኛ የተሰኘው ፕሮግራማችን በየሳምንቱ ወደ እናንተ ይደርሳል። የዛሬውም እነሆ ጀምሯል። የዛሬው የመነጋገሪያ ርዕሰ ጉዳያችን ደግሞ የባህር በር ጉዳይ የህልውና ጉዳይ ነው የምንለው ምን ማለታችን ነው ስንል እየጠየቅን ምላሾችንም እየሰጠን ጥሩ ቆይታ እናደርጋለን። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ለዛሬው የውይይታችን ተሳታፊ የሆኑት ደግሞ የኢኮኖሚ ልማት ምሁር የሆኑት ደረጀ ደጀኔ ናቸው። ውይይቱ ላይ ተሳታፊ ስለሆኑ በቅድሚያ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም ስለጋበዛችሁኝ አመሰግናለሁ።
ብሔራዊ ስሜቶቻችንን፣ የብሔራዊ ንቃተ ህሊናዎቻችንን ከፍ ከሚያደርጉ ጉዳዮች መካከል ኢትዮጵያ ብሔራዊ ጥቅሞቼ ናቸው ብላ በምትይዛቸው አጀንዳዎች፣ ጉዳዮች ላይ ይመሰረታሉ። የህዳሴ ግድብ፣ የአባይ ጉዳይን ስናነሳ በተለይ ከብሔራዊ ጥቅም ጋር እናገናኛለን። የባህር በር ጉዳይም ሲነሳ እንደዚሁ በተመሳሳይ ከብሔራዊ ጥቅማችን ጋር የምናገናኝበት ሁኔታዎች አሉና ለመንደርደሪያ እንዲሆነን ኤርትራ ከእናት ሀገሯ ኢትዮጵያ በ1993 ስትለይ ኢትዮጵያም ከዛ ጋር ተያይዞ የባህር በሯን ማጣቷ ይታወቃል እና ይሄ በአብዛኛው ኢትዮጵያውያን ዘንድ ከፍተኛ የሆነ ቁጭት የፈጠረ ጉዳይ ነው። ቁጭት ደግሞ ከብሔራዊ ንቃት ጋር፣ ከብሔራዊ ስሜቶቻችን ጋር በጣም ቁርኝት እንዳለው ይታወቃል እና እንደው ወደ ኋላ ልመልሶትና ያንን ጊዜ ሲያስታውሱት ምን አይነት ስሜት ነው በወቅቱ የተሰማዎት ሊባል ይችላል?
እንግዲህ እኔ በሙያ የታሪክ ሰው አይደለሁም፣ የጂኦግራፊ ሰውም አይደለም፣ የ development economy ሰው ነኝ። ግን ብዙ ሚዲያዎችን እከታተላለሁ፣ ብዙ ነገሮችን አነባለሁ፣ አገላብጣለሁ። ከዛ የምረዳው ነገር አሰብም ሆነ ጅቡቲ፣ ጅቡቲ መጀመሪያ በሌሎች እዛ አካባቢ ባሉት ፊውዳሎች ሊዝ ብትደረግም በኋላ ግን አጼ ምኒልክ የአገሪቱን አንድ ካዋሃዱ ከጠቀለሉ በኋላ negotiate ተደርጎ የመጨረሻ ፊርማ የፈረሙት አጼ ምኒልክ ናቸው፣ ጅቡቲን ጭምር ለ99 ዓመት። አሰብንም እንደዛው ለአንድ የጣሊያናዊ ከበርቴ ነው ሊዝ የተደረገው። ስለዚህ የሊዝ ካደረገ የሊዝ አድራጊውን ሀብት ናት ማለት ነው basically። Okay፣ በኋላ የኤርትራ ጉዳይ በ annexation ነው የሚባለው ነገር በሂደት በኋላ መጣ ቢሆንም መጀመሪያ ከ100 ዓመት በፊት አሰብን ሊዝ ነው የተደረገውና ስለዚህ lease ከ somebody ተፈራርሞ ከሆነ ሊዝ ካረገ፣ ማለት ካከራየ፣ ባለቤትነቱ ባለንብረትነቱ ያ ያከራየ ሰው ነው ማለት ነው። Simple as that። አሰብንም ጨምሮ አንድ የኤርትራ ክፍለ ሀገር ተባለ። የኤርትራ ክፍለ ሀገር መባሉ ነው እንግዲህ ኤርትራ ያሰኛት እንጂ በታሪክም በሰነድም በቅድመ ታሪክ አንድ ነው። ከአክሱም ጊዜ ጀምሮ አንድ መንግስት የመሰረተው ህዝብ ነው። አንድ ላይ የሚኖር ህዝብ ነው ያለ። ግን ወሰቡ እንመለስና ግን አሰብ ሊዝ ከሆነች፣ በኢትዮጵያ መንግስት ሊዝ ከሆነች፣ ስለዚህ መጨረሻ ላይ ጊዜው ሲደርስ 99 ዓመት ሆነ 100 ዓመት መመለስ ያለባት ሊዝ ላደረገው ሰው ነው። ዓለም አቀፍ ስምምነቱ ህጎች የሚሉት ይህንን ነው እኔ እስከማውቀው ድረስ። ስለዚህ ከዛ አንጻር ነው አሰብ የኢትዮጵያ ናት የምንለው። ኤርትራ በሊዝ አይደለም ጣሊያን ወሰደቻት፣ ሰሜኑን part ማለት ነው። በኃይል ነው occupy ያደረገችውና ያን ያክል የቆየችው። እንግዲህ ይሄ ሆኖ የኢትዮጵያን ባህር በር እንዳታጣ ያኔ ለንደን ላይ አደራዳሪ የነበሩት የአሜሪካ መንግስት ሆነ መንግስታዊ ያልሆኑ የቀድሞ መንግስት አካላት ይህን ሀሳብ እንደተናገሩ የምርጫ 97 ጊዜ ከምርጫ ትዝብት በኋላ ጂሚ ካርተር ጽፎታል። ስለ ህዝብ ኢህአዴግን የጠላው አንዱና ዋናው ምክንያት የባህር በር ማጣት ነው። የባህር በርን ስላሳጣ still ያ ህዝብ በቁጭት አይን ነው የሚያየው የኢህአዴግን ስራ። ይህን ደግሞ መጀመሪያም ቀድመን ተናግረናል። ግን የጊዜው ጠቅላይ ሚኒስትር መለስ አልፈልግም፣ port አይደለም ሀገር የሚያሳድገው፣ የሰውን port አልፈልግም በማለቱ ነው የኤርትራ አሰብ ወደ ኤርትራ ጠቀለችው ብሎ ጽፎታል። ስለዚህ እንግዲህ የቀድሞ ጠቅላይ ሚኒስትር ለምን እንደ ያን ሁሉ ስህተት ውስጥ በተደጋጋሚ እንደሰሩ ባላቅም፣ generally ከታሪክም አንጻር ብናይ፣ አደራዳሪዎችም ያሉት አንጻር ብናይ፣ አሰብ የኢትዮጵያ አካል እንደነበረች እና ለኢትዮጵያ መሆን እንዳለባት ብዙዎቹም የዓለም አቀፍ መንግስታት ያውቃሉ። At the same time ደግሞ ያንን ኢትዮጵያን ደግሞ ባህር በር በማሳጣት ማጨናነቅ የሚፈልጉም እንዳሉ መዘንጋት የለበትም።
ወደዛ እንመጣለን። በጣም ጥሩ ለመግቢያ እንደ መንደርደሪያ የሚሆኑ ሀሳቦችን ያነሱት። ወደ ሌላኛው ጉዳያችን ስናልፍ እንግዲህ በተለይ የኢትዮጵያ የባህር በር ጥያቄ በጣም ለረጅም ጊዜያት ዓመታት ተዳፍኖ የቆየ መሆኑ እንደዚሁ ይታወቃል እና ከቅርብ ጊዜ ወዲህ አጀንዳው ቁልፍ የመነጋገሪያ ርዕስ ሆኖ መምጣቱንም የሚታዘቡት ነገር ነው። አጠቃላይ የባህር በር አጀንዳ መሆኑንና በብሔራዊ ሰነዶች ውስጥ የተካተተ መሆኑን በ2011 ዓመተ ምህረት ይመስለኛል በወጣው የሚኒስትሮች ምክር ቤት በጸደቀው ማለት ነው የሎጂስቲክስ እና የሎጂስቲክስ አጠቃላይ ስትራቴጂ ውስጥ እንደ አንድ ጉዳይ ሆኖ ተቀምጧል። የወደብ አማራጮችን ማስፋት ቢቻል ሀገሪቱ በኪራይ፣ በጣም ከተቻለ ደግሞ የራሷ የሆነ የባህር በር እንዲኖራት፣ ካልተቻለ ደግሞ በአካባቢው ላይ ወደቦችን አልምታ ተጠቃሚ የምትሆንበትን እድል መፍጠር እንደሚያስፈልግ በስትራቴጂ ደረጃ ተነድፎ ተቀምጧል እና ይሄ ማለት ምንድን ነው እንግዲህ ጉዳዩ ትኩረት ተሰጥቶት በስራ እንቅስቃሴ ውስጥ መሆኑን ያሳያል። ግን ሁኔታውን የጊዜያዊ አጀንዳ ጉዳይ አድርገው ለማውራት እና እንደዚሁም ደግሞ ተጨማሪ አጀንዳ ለመፍጠር የሚንቀሳቀሱ አካላት አሉ። እንዴት ነው ቀደም ሲል እርስዎ እንደጠቀሱት የባህር በር የብሔራዊ ጥቅማችን አንጓ ወይንም መሰረት ነው ብለን ካሰብን ጉዳዩን በተቃርኖ የሚያዩ ሌሎች አካሎች እንዴት ሊፈጠሩ ቻሉ? እኛስ እንደ ሀገር ያልሰራነው ስራ አለ ሊባል ይችላል ወይ?
የወደብ ጥያቄ ከገጠር ከገበሬው ገና 18 19 ዓመት ወጣት እስከ ጎልማሳው ድረስ ለኢትዮጵያ ማጣት የለበትም ብሎ ያው ሲዋጋ ደሙን ሲያፈስ የኖረበት ጉዳይ ነው። ከዛ በኋላ ደግሞ እንግዲህ በጉልህ የተነሳው ምርጫ 97 ጊዜ ነው። ቅንጅት ማኒፌስቶ ጭምር ነው ያዘጋጀው። በማኒፌስቶ ውስጥ እንዴት ኢትዮጵያን የባህር በር ባለቤት እናረጋታለን፣ የወደብ ባለቤት እናረጋታለን የሚል ነበር እና ትልቅ የቅስቀሳ መሳሪያውም ነው። ጂሚ ካርተርም comment ያደረገበት ምክንያት ያ ቅስቀሳ ህዝቡን ልብ ስለገዛና ነው ለቅንጅት ትልቅ ድምፅ ስላስገኛም ነው። ጠቅላይ ሚኒስትር አብይ ስለ ባህር ወደብ ያነሱት በ document አንተ እንዳልከው ሌሎች አማራጮች መፈለግ እንዳለበት በሚኒስትሮች ምክር ቤት በ2011 ተብሏል። ግን ከዛ ቀድሞ ስልጣን ላይ እንደወጡ ከ3 ወር ነው 4 ወር በኋላ ነው ኤርትራ የሄዱት። ከዛ በኋላ የኤርትራም ፕሬዚዳንት እና ልኡካን አዲስ አበባ የመጡት። ብዙዎቹ እንግዲህ ካስታወሱ እንግዲህ እያንዳንዱ basically የትኛው ነገር ላይ የአንድ መንግስት መሪ ንግግር እንደ ፖሊሲ ይቆጠራል ይባላል እና እንደ ቀልድም አድርጎ አንስቷል ይሄን ነገር። ስለ መደመርን ሲናገሩ መደመር ይሄን ይጨምራል፣ መደመር ጥላቻ መቀነስን ይፈልጋል፣ መደመር ያለንን ማካፈል ነው ይጨምራል፣ መደመር እንደዚህ ብለው ብለው እኔና እሱም አሰብን እንካፈላለን ያሉትን still እንግዲህ documentary አለና ይሄም ብሏል። እኔ ቁጭ ብዬ ስላዳመጥኩ ነው ቁም ነገር which means ያን ስልጣን ላይ ሲመጡም ጭምር ውስጣቸው አለ ያነሱት፣ ግን well ነው strategic ነው organized ነው document ተዘጋጅቶበት ነው ጥናት ተደርጎ አማራጮችም በዲፕሎማሲም ሆነ በሌላ መንገድ እስክታነጣ ድረስ ብድግ ብለህ አሰብን ነው በቃ መውሰድ አለብን ብለህ አትጀምርም ስራ። ግን ትልቁ ነገርም ለእኔ የጠቅላይ ሚኒስትር አብይ ወደ ኤርትራ መሳብና ኤርትራን መንግስት ማግባባትና ማምጣት ትልቁ ነገር ኢትዮጵያን የወደብ ችግር መፍቻ ዘዴ ለማግኘትም ጭምር ነው። ለዛም ነው እንደ ቀልድ ያነሱት እዛ ላይ። ከዛ ያለፈ ግን የኔ ለጠቅላይ ሚኒስትር አብይ አህመድ አካሄድ መጀመሪያ ላይ ካየ ነው አራቱንም የአፍሪካ ቀንድ ሀገሮችን አንድ ላይ ማምጣት ነበር። ኤርትራ ላይ ፎርማጆ በተደጋጋሚ እና ፕሬዚዳንት ኢሳያስ እና ጠቅላይ ሚኒስትር አብይ ተነጋግሯል። ተደምረን ትልቅ ነው ትልቅን ነው ማለት ወደ ቢያንስ ቢያንስ በኮንፌዴሬሽን እነዚህ የአፍሪካ ቀንድ ሀገሮች አንድ ላይ ሆኖ ስለዚህ ያላቸውን resource ተካፍሎ ያላቸውን resource እና ሀብት፣ እንግዲህ የባህር ሀብት አለ፣ የተፈጥሮ ሀብት አለ፣ የሰው ኃይል ሀብት አለ፣ ማህበራዊ ሀብት አለ። እነዚህ አዋህደን ትልቅ እንሆናለን ነው እንደ ህዝብ የሚል አቋም ነበራቸው። ግልጽ አቋማቸው ነው እና ያንን እንግዲህ አንዳንዶቹ በተለይ የውጭ አካላት በራሳቸው መንገድ የአፍሪካ ቀንድን ኮንፌዴሬሽን እንፈጥራለን ብሎ ሃርቫርድ ዩኒቨርሲቲ ከዛሬ 25 ዓመት ግሪጎሪያን 2000 ጀምሮ በየዓመቱ ኮንፈረንስ ይካሄዳል።
ሃርቫርድ ዩኒቨርሲቲ ላይ Horn of Africa Confederal States፣ Formation of Horn of Africa Confederal States በሚል። እና እነሱ ደግሞ ከኛ መንገድ ውጭ ነው አብይ ሄደው ብሎ ቅር ብሏቸው እንደሆን I don't know፣ ግን number of things አለና ዋናው ነገር እንደዛ አድርጎ ቶሎ ያ Horn of Africa ወይም የአፍሪካ ቀንድ እነዚህ አራቱ ሀገሮች በኮንፌዴሬሽን አንድ ቢሆኑ የባህር በር issue አይኖርም፣ የፓስፖርት issue አይኖርም፣ በዚህ መጣ የሆነው የኬላ issue አይኖርም። ኢኮኖሚውን በተሻለ መንገድ እንትን ይንቀሳቀሳል እና የሰው እና የሸቀጥ እንቅስቃሴ ነው አገርን የሚያሳድገው። በዛ መሄድ ተፈልጎ ነበረ። ግን ያ ሂደት እንግዲህ በህወሓት ችግር ፈጣሪነት ወይም በውጭ ሀገር አሎባይነት የተሰነካከለ ይመስለኛል በአሁን ጊዜ። ስለዚህ ያለው አማራጭ በኮንፌዴሬሽን አንድ ላይ ሆኖት እንዴት የተለያዩትን ሀብት መጠቀም ካልተቻለ እንዴት ደግሞ የተለያየ ባህር በርን መፈለግ አለበት የሚል ውስጥ ገብቶ ይመስለኛል ከሶማሌላንድም የተደረገው። ለእኔ ይሄ የብልጽግና ፓርቲ ወይም የጠቅላይ ሚኒስትር አብይ ጊዜ መግዣ አይደለም። ቅድም ካለው አንጻር የብሔራዊ ጥያቄ ስለነበረ ነው። ቅንጅት ሲያነሳው ያን ያክል ህዝባዊ ድጋፍ ያገኘው ብሔራዊ ጥያቄ ነበር ማለት ነው። አገራዊ ጥያቄ ስለሆነ ነው። ምክንያቱም የኢኮኖሚ ፋይዳው ትልቅ ነው። የህልውና ጉዳይም አለበት ባህር ወደብ። ስለዚህ እና ዛሬ ተነስቶ ነው የሚሉ ሰዎች ምናልባት እንግዲህ ፖለቲከኞች በተለያየ መንገድ ነው የሚጠቀሙት። አንዱ አንዱን ማጠልሸት በኢትዮጵያ ባህል የተለመደ ነው። በደርግ መጀመሪያ ላይ ኢህአፓ ደርግን ፋሽስታዊ መንግስት ነበር ብለው፣ ኢህአፓ መኢሶን የፋሽስት ግልገል የሚል ነበር ብለው፣ ሌላው ሌላውን ነበር ብለው፣ ደርግ ደግሞ ጸረ ህዝብ ነበር ብሎ ኢህአፓን። ስለዚህ እንዲህ አንዱ አንዱን በማጠልሸት ከዛ በኋላ አንዱ አንዱን ጠልፎ በመጣል እዛው መደከርን የኢትዮጵያ ታሪክ አካል ሆኗል። እኔ ከዛ አንጻር ካልሆነ በስተቀር የባህር በርን መጠየቅ ማንኛውም ኢትዮጵያዊ እንደ ጊዜያዊ ችግር ይሁን እንኳ እንበልና ጊዜያዊ ችግር መፍታት ይሁን፣ በዚህ ጊዜያዊ ችግር ለመፍታት አገርን የሚጠቅም ስራ ከሆነ የሚሰራው ሁላችንም መደገፍ ነው ያለብን እንደኔ። ስለዚህ የኔ የፖለቲካ ጠልፎ መጣጣል አባዜ ስላለቀቀን ነው ሰዎች እንደዚህ ብሎ የሚናገሩት የምለው እምነት ነው ያለኝ።
አጠቃላይ የምርት እድገታችን ውስጥ ወደ 20% ወጪ የምናወጣው ለወደብና ለትራንስፖርት ኪራይ ነው። ከባህር ለሚነሱ ሀገራት ወይንም ለቀይ ባህር በጣም ቅርብ የሆኑ ሀገራት 20 ኪሎ ሜትር የሚደርስ የባህር ክልል ወይንም ጠረፍ ምንም ማለት እንዳልሆነ ይታወቃል። ምክንያቱም ሰፊ የባህር ክልል ስላላቸው ማለት ነው። ለኢትዮጵያ ግን በጣም መሰረታዊ የሚያደርጋቸው ጉዳዮች ምንድን ናቸው ሊባል ይችላል?
እንግዲህ ምንድን ነው የኢትዮጵያ መሰረታዊ የሚባለው ነገር የኢኮኖሚ ጉዳይ ነው፣ የባህር በር። ከዛ ቀጥሎ የህልውና ጉዳይ ነው። እያንዳንዱን ተራ በተራ ልምጣበት። በዓለም ላይ ያደጉ ሀገሮች ወደ ሀገሮች 70% ኢኮኖሚያቸው ንግድ ነው። የወጪ ንግድ እና የገቢ ንግድ ተደምሮ ኢኮኖሚያቸው 70% አካባቢ ነው የሚሆነው። መካከለኛ አገር ኢኮኖሚ ያላቸው ሰዎች ደግሞ እስከ 50 60% ንግድ ነው። የገቢ የወጪ ንግድ ሲደመር የኢኮኖሚያቸው ያን ያክል ይደርሳል። የኢትዮጵያ ባሪያ ጋር ከቅርብ ላለፈው 20 ዓመት የውጪና ገቢ ንግዷን ስናይ የኢኮኖሚዋ ከ20 እስከ 39 38 ድረስበት ጊዜ አለ። ኢኮኖሚ የሚያድግ ሀገር ደግሞ ሲሆን ወደ ማግኖ ከአነስተኛ ገቢ ካላቸው ሀገሮች ወደ መካከለኛ ገቢ ነው የምንሄደው። የጎልድማን ሳች የሚባል የትልቅ የአሜሪካ የኢንቨስትመንት ባንክ ያጠናው የብሪክስ ጉዳይ ራሱ ጭምር ሀሳብ ብሪክስ የሚባል BRIC ነው እነሱ መጀመሪያ ያሉት፣ ብሪክስ አይደለም። አገሮች በጣም እየተመነደጉ ነው፣ ወደፊት የዓለምን ኢኮኖሚ ይቆጣጠራሉ ብሎ ቀድሞ የተነበየውን ይሄ ባንክ ነው። BRIC የሚባል ሳይቋቋም ራሱ።
እና እነሱ አሁን በተመነው መሰረት በ2050 የኢትዮጵያ ኢኮኖሚ ዓለም ላይ ካሉት 25 ትላልቅ ኢኮኖሚ ውስጥ አንዱ ነው የሚሆነው። Projection ኑ ነው ይሄ። እንግዲህ በተለያየ ነገር ተወስዶ ነው ፕሮጀክት የሚደረገው። እነዚህ ሰዎች በጣም ትልቅ የታወቁ ኢኮኖሚስቶች አላቸውና በዛ ነው ሰራው። ስለዚህ ይሄንን ካለ ኢኮኖሚ እያደገ ሲሄድ ኢኮኖሚ more of trade economy ይሆናል ማለት ነው። Means የምትልከው የምትገባው ብዙ ይሆናል። እና እንበልና የኢትዮጵያ ኢኮኖሚ 1 ትሪሊየን ቢደርስ 50% ንግድ ከሆነ፣ ወደ ውጭ የምትልከው ወደ ውስጥ የምታስገባው ከሆነ 500 ቢሊዮን ዶላር ወደ ውጭ ትልካለህ፣ ከውጭ በድምሩ ይሆናል ማለት ነው። ይሄ የራስ ወደብ ከሌለ ትልቅ ችግር ነው የሚያመጣው። በቃ ወይም አትችልም፣ ወይም መጀመሪያ ያን ያክል መላክና ማስገባት ያቅታል፣ ወይንም ደግሞ ለተለያየ የወደብ ክራይ፣ የወደብ ቀረጥ፣ በጣም ሌሎች ነገሮች ታጣለህ፣ ትከፍላለህ፣ እሱ ያሳጣል። አሁን ባለው ሁኔታ ኢትዮጵያ ከ2 እስከ 3 ቢሊዮን ዶላር ትከፍላለች ለጅቡቲ ብቻ፣ ለጅቡቲ ብቻ የምትከፍለው። ኢኮኖሚ ያሳድግ እንግዲህ እንደዛው አብሮ ይሄዳል። ያ ለዛ በምትከፍለው ነገር ስንት ሆስፒታል፣ ስንት መንገድ፣ ስንት ትምህርት ቤት ያሰራል። አንድ በል። ሁለተኛ ነገር የራስህ ወደብ ሲኖር ብዙ ተያያዥ ነገሮች አሉ። የወደብን ገቢ ወጪ ስራ እና ማጓጓዣ ጋር የተገናኘን ብቻ ብትወስደው በሺህ የሚቆጠሩ ሰዎች ስራ እድል ይፈጥራል። At the same time ያ ደግሞ እዛ ወደብን ብኖር ከሱ ጋር ተያይዞ multiplier effect ወይም የብዜት ውጤት ያ የሚያስከትለው ሌሎች ቢዝነሶች አሉ። ሆቴል service ይኖራል፣ ሌሎች service ኦች አብሮ ይኖራሉ። Then ያ ለዜጋ ሌላ ስራ እድል ይፈጥራል፣ ሌላ ገቢ ይፈጥራል። መንግስት ከዛ ላይ በሚሰበስበው ታክስ ደግሞ no ለእኔም ለአንተም እና ለልጆቻችን ትምህርት ቤት ይሰራል፣ ሆስፒታል ይሰራል፣ መንገድ ይሰራል። እና ስለዚህ ይሄ እንደዚህ አይነት ነው ትልቁ ኢኮኖሚ ጠቀሜታው የሚኖረው። አሁን አንዳንዶቹ ሰዎች ኢኮኖሚ ወደብ ሳይኖረንም ኢኮኖሚያችን ሲያድግ ነበረ በሁለት digit፣ ወደብ መኖር ምንድን ነው ነው? ወደብ ቢኖረንስ ኖሮ ብለን እንጠይቅ። ሳይኖረን ነው ያየነው። ቢኖረንስ ኖሮ፣ ቢኖረን ኖሮ የበለጠ ያድግ ነበር definitely። ዝም ብሎ አይ ወደብ ሳይኖረንም አድገናል፣ ምንድን ነው ያለ ወደብ መኖር ለምን issue ይሆናል የሚሉ አሉ። ቢኖረን ደግሞ ግን የበለጠ እናድጋለን ነው።
ከኢኮኖሚ አንጻር አሁንም ብናነሳው በጣም ደስ የሚለኝ ለምሳሌ ኢትዮጵያ የ31 ኪሎ ሜትር በሚሸፍነው የጅቡቲ ወደብ ውስጥ ነው እንግዲህ በዛ መልኩ ነው የገቢ ወጪ ንግዳችን የተመሰረተው። እንደዚሁም ደግሞ ለሀገር ውስጥ ፍጆታ የምንጠቀማቸውን በዛ መስመር ነው እያገኘናቸው የሚገኘው። ኢትዮጵያ ውስጥ መኪና መግዛት በጣም በጣም ችግር ነው ከዋጋ አንጻር። ኢትዮጵያ ውስጥ አብዛኛው አርሶ አደር ምርጥ ዘር የሚጠቀም አይደለም። መሬቱን አፈሩን በማዳበሪያ በማከም የተሻለ ምርት ለማግኘት ጥረት የሚያደርግ ነው። ማዳበሪያ ደግሞ ከፍተኛው ገቢ በባህር ተጓጉዞ ነው የሚገባው። የሌሎች ሀገራትን ወደብ ነው እየተጠቀምን ያለ ነው። በሌላ ጎኑ ደግሞ ግብርናው የኢትዮጵያ ኢኮኖሚ የጀርባ አጥንት ነው ብለን እያነሳን ያለ ነው እና እንደው እነዚህ ጉዳዮች ተደማምረው የሚፈጥረው ጫና እንዴት ይታያል? የባህር በር ጉዳይን የህልውና ጉዳይ ነው ስንል ከነዚህ ጉዳዮች ጋር አይገናኝም ወይ በቀጥታ?
ሁሉንም ምርት የትኛውም ሀገር ሁሉንም ነገር በሀገሩ አያመርትም፣ አሜሪካም ጭምር። የኛ ደግሞ የተለየ ነው። የኛ አሁን በአሁን ጊዜ አብዛኛው ነገርን ከውጭ ነው የምናመጣው። ኢትዮጵያ አሁን በቁሳቁስ ደረጃ በ commodity ሸቀጥና የተለያዩ ነገሮች ከ3 3.2 ቢሊዮን ዶላር ያክል ትልክና ከ20 እስከ 23 ቢሊዮን ዶላር ታመጣለች የተለያየ እቃ። ስለዚህ ብዙ ነገር ከውጭ እናመጣለን ማለት ነው። ከዚህ ውጭ ከውጭ የምናመጣቸው ነገሮች ውስጥ አንደኛው ከሰው ሕይወት አንጻር መድኃኒት ነው። አንድ በልልኝ። ሁለተኛ ማዳበሪያ ነው። ሶስተኛ ነዳጅ ነው። Still ፔትሮሊየም ከውጭ ነው የምናመጣው። አራተኛ የራሳችን የምንከላከልበት የጦር መሳሪያ ነው። በብዛት ከውጭ ነው በጣም እዚህ ሀገር ቢሆን። ስለዚህ እነዚህ ነገሮች አሁን በምናይበት ጊዜ የኢትዮጵያን ሕልውና የሚፈትኑ ናቸው ማለት ይቻላል። ሕልውና ማለት የሰው ልጅ በሕይወት የመኖር፣ ያን ነገር ዜጋ በሕይወት የመኖር የሚያደርገው ትግልን እና በሕይወት እንዳይኖር የሚያደርገውን ለመከላከል የሚያስፈልገው ሂደት ነው ሕልውና ስናይ። ስለዚህ የሌላ ወደቡ በሌላ እጅ ካለ እዛ ያለው አካል በቃ ምክንያት ፈጥሮ ወይም በሆነ ምክንያት ይህንን መድኃኒት ኮንቴነር አታስገባም፣ ሌላ ነገር አለበት አይደለም ወይ ታዝዣለሁ ምን ብያለሁ ብሎ ቢከለክል በሺህ የሚቆጠር ሰው ታማሚ እዚህ ይሞታል ማለት ነው። የህልውና አደጋ ነው። አንድ ሁለተኛ፣ የኢትዮጵያ 75 አሁን ወደ 76% ህዝብ የሚኖረው ገጠር ነው። የግብርና ክፍለ ኢኮኖሚ የሚያስገኘው የአጠቃላይ ከሀገሪቱ ምርት አንጻር አሁን ወደ 40% እና ከዛ በታች ዝቅ አለ ቢባልም ግን ኑሯችን ከሌላውም ቢሆን ከግብርና ጋር የተያያዘ ነው። የምንመገበው በዋናነት ኢትዮጵያኖች የውጭ colony ስላልሆንን still የሀገር ውስጥ አሰራርን ነው የምንጠቀመው። የሀገር ውስጥ ጤፍም በቆሎም ስንዴም ቢሆን ከገበያ ገዝተን ወፍጮ ቤት ወስደን ነው የምንበላው። ስለዚህ ይህንን ደግሞ ለማምረት ገበሬው ማዳበሪያ ይፈልጋል። ስለዚህ ማዳበሪያ እንዳይገባ ቢከለክል፣ ድሮ ጊዜ ገበሬ ሰኔ ላይ ቢወድቅም እዛ ቆሞ ነው መዝራት አለበት ይባላል። ምክንያቱም ቀኗ ካለፈች አለፈች ነው፣ የሚቀጥለው ዓመት ምርት አታገኝም። አንድ ወር እንኳን ቢያስተጓጉል፣ 2 ወር 3 ወር ቢያስተጓጉል ገበሬ ማዳበሪያ ያጣል። ስለዚህ ያ የምርትን መጠን አሁን ባለው በኢትዮጵያ context ማዳበሪያ ምርትን ከ30 እስከ 50% ይቀንሳል በላይ። በ50% ኢትዮጵያ ሀገር ምርት ቀነሰ ማለት ስንት ሚሊዮን ህዝብ ነው የሚራበው? በረሃብ ለረሃብ ይጋለጣል፣ በረሃብ ሊሞት ይችላል። የህልውና ጉዳይ ነው። ሶስተኛውን እንግዲህ ብናይ፣ መከላከል ብናይ፣ አብዛኛው still አገርን ለመከላከል የምንጠቀምበት አሁን በጣም ብዙ ቢሊዮን ብር እያንዳንዳችን ጭምር አዋጥተን ያሰራነው እንደ ህዳሴ ግድብ የእኛ ላይ የሚፎክሩት አገሮች እንደፎከሩት ማድረግ አትችሉም ብለን መከላከል የምንችለው በቂ የታጠቀ የተደራጀ መከላከያ ሲኖረን ብቻ ነው። ለዛ የሚያስፈልገንን የ military ትጥቅ፣ የወታደራዊ ትጥቅ አናስገባም ብል ሌላ ሀገር በሌላ ሀገር ተጠግተን የምንኖረው ነው። እጅ እግራችንን አስረን ሌሎቹ የሚያጠቁን በቀላሉ ያጠቁናል ማለት ነው። ስለዚህ ይሄ ሁሉ ከነፃ ባህር ወደብ ባለቤትነት ጋር የተያያዘ ነው። ያ ነው ማለት ደግሞ ያው ስታዞር ኢኮኖሚ ነው፣ ስታዞር የሰው ህይወት ይሆናል። ይሄንን ካወቅን፣ ይሄንን በትክክል ከገባን፣ I think ጠቅላይ ሚኒስትር አብይ በፊትም አንሱት አሁንም አንሱት የወደብ ባለቤትነትን ሁላችንም ልክ እንደ ህዳሴ ግድብ እያንዳንዱ ዜጋ ከኪሱ አዋጥቶ የህዳሴ ግድብን ወደ መጨረሻ ላይ ላደርስ እንደሆነ እያንዳንዱ ዜጋ አሁንም ከኪሱ አዋጥቶ የወደብ ባለቤት እንድትሆን ኢትዮጵያ ማድረግ መቻል አለበት። ለወደብ ባለቤት ለመሆን አሁን ባለው ሁኔታ የህይወት መስዋዕትነት ያስፈልጋል ብዬ አላምንም። ምክንያቱም በዲፕሎማሲ መምጣት ይቻላል። ዲፕሎማሲው ምን አለው? Verbal diplomacy ብቻ አይደለም። ዲፕሎማሲ የኢኮኖሚ ትስስር ነው drive ማድረግ አለበት። ለእኔ የኢኮኖሚ ትስስሩ ላይ ተጠቃሚ ከሆነ አንድ ነገር፣ አይ እኔ ብቻ ልቦጥቡጥ አንተ ግን ምንም አትጠቀም የሚል አይመስለኝም። ስለዚህ ተጠቃሚነቱን ማሳደግ ነው። ለዚህ የተጠቃሚነት ማሳደግ ኢትዮጵያን የተለያየ ሀብት አላት። አንዱ ትልቁ ሀብት ኢትዮጵያ አሁን ተዝቆ ወደፊት የማያልቀው የኤሌክትሪክ ኃይል ሀብት ነው እና የውሃ ሀብት ነው ያላት። የውሃ ማማ ናት። ከፊሉ በተለያየ ጊዜ የዝናብ እጥረት አንዳንድ አካባቢዎች ቢያጠቃንም እንደ አገር ግን የውሃ ማማ ናት፣ በገጽ ምድርም ከከርሰ ምድርም እና የኤሌክትሪክ አላት። እነዚህ ይህንን ሌሎቹ ደግሞ በበቂ የላቸውም። ጅቡቲ የላትም፣ በበቂ የላትም። ሶማሌላንድ የላትም፣ በቂ ውሃ የምታገኝበት የላትም፣ በቂ ኤሌክትሪክ የምታገኝበት የላትም። እነዚህን share በማድረግ እነሱ ደግሞ ወደቦቹን ለእኛ እንዲፈቅዱ በማድረግ በኢኮኖሚ ትስስር የተሻለ መፍትሄ ይመጣል የሚል እምነት አለኝ። አሁን የሶማሌላንድ ጋር የተጀመረውን የ mainland ሶማሊያ ተቃዋሚ ሆኖ የተነሱት እንደ አጀንዳውን አጋጣሚም ዓለም ላይ ነው ላራግብና ተሰሚነት ላግኝ ከሚል አንጻር ነው ብዬ ነው እንጂ እኔ የማምነው ሶማሌላንድ ከሶማሊያ ዓለም አቀፍ እውቅና ባይሰጣትም ለ30 ዓመት ህግን ተከትላ ምርጫ እያደረገች፣ ህግን ተከትላ መንግስት መስርታ፣ በምርጫ መንግስት ቀይራ፣ ብር አሳትማ፣ መገበያያ ገንዘብ አሳትማ የምትኖር ሀገር ናት። 31 ዓመት ነው፣ 32 ዓመት ሆናል። ስለዚህ ይቺ ነገር በዚህ ጊዜ የኔ ናት፣ የኔነቷን እንደገና ላውጅ ከሚል አንጻር ነው እንጂ እንደው ኢትዮጵያን ሶማሌላንድን በኃይል አልገባችም። ትንሽ ናት፣ አናሳ ናት። ኃይል አለኝ፣ በቂ መከላከያ አለኝ፣ ህዝብ አለኝ፣ ኢኮኖሚ አለኝ ብላ አልገባችም። እና ይህን ያክል noise የሚያስነሳ አልነበረም። ግን አሁንም ከሶማሌላንድም እኛ ማድረግ አለብን። ኢትዮጵያ ትልቅ ሀገር ናት። ቅድም እንዳልኩት ኢኮኖሚ እያደገ ነው። ጂኦግራፊዋም ሰፊ ነው። ጂኦግራፊዋ ደግሞ ከፍና ዝቅ ያለ ነው፣ ወጥ አይደለም። ስለዚህ ከዚህ አንጻር ለኢትዮጵያ በደቡብ በኩል ላለው ህዝብ ሌላ ወደብ፣ በምስራቅ ሌላ ወደብ፣ በምዕራብ ሌላ ወደብ በተገኘ መጠን ያስፈልጋል። እና ለእኔ ከሞቃዲሾ ጋርም negotiate አድርጎ አንድ ወደብ ያስፈልገናል። አሁን ባለው ጥናት እንግዲህ የሚታየው ሶማሌ ውስጥም ኢትዮጵያ ውስጥም ትልቅ ነዳጅ ያለው ኦጋዴ basin ውስጥ ነው፣ የኦጋዴ ተፋሰስ ውስጥ ነው። የኦጋዴ ተፋሰስን ነዳጅ አውጥተን ለመጠቀም የግድ port ያስፈልገናል። ከሶማሌላንድ፣ ከጅቡቲ ሊያስፈልገን ይችላል። ከሞቃዲሾ መጠቀም ሊያስፈልገን ይችላል። Already በተፈጥሮ ሀብት እየጠቀምናት ነው። One mainland ሶማሊያ በምርትም እየጠቀምናት ነው። ቀላል ምርት አይደለም ከኢትዮጵያ የሚሄድላት። ብዙ ከብት ይሄዳል፣ ጫት ይሄዳል፣ quotation ቢሆንም ሌሎች ነገሮችም አትክልትና ፍራፍሬ ይሄድላታል ለሶማሌላንድ። ከዛ የበለጠ ግን ወደ 17 ሚሊዮን የሶማሌን ህይወት ይዞ ያለው የዋቢ ሸበሌና ገናሌ ወንዝ ነው። የዋቢ ሸበሌና ገናሌ ወንዝ ተፋሰሱ እንዲቀጥል አሁን ጠቅላይ ሚኒስትር አብይ የ Green Legacy ብለው ላለፈው 3 4 ዓመት የሚሄዱት ትልቅ አስተዋጽኦ አለው። እኔ የተባበሩት መንግስታት የ economic ዘርፍ ኃላፊ ሆኜ በምሰራበት ጊዜ 12 ፓርኮችን ፈንድ አድርገን ከጠናን ውስጥ አንዱ የባሌ ተራራ ፓርክ ነው። የባሌ ተራራ ፓርክ ብራቆት፣ ዝም ብለህ ትተህ፣ እንደ መንግስት በጠበቅ ትተህ፣ በእሳትም በምናምን ነዶ ብራቆት 17 ሚሊዮን የሶማሌ ዜጋ ከዛ በታች አለው አንድ ጠብታው fresh water ማግኘት አይችልም። ድንበር ላይ ያለው ውሃ fresh water የለም ማለት የሚጠጣ፣ ለሰው ልጅ የሚጠጣ ውሃ አይደለም፣ የጨው ውሃ ነው። ሰፊ ባህር በር ብኖራትም ያንም ባህር አትጠቀምም። እና ይሄን ያክል የተሳሰርን መሆናችን ማወቅ አለባቸው፣ ማስረዳት አለበት ዲፕሎማሲያችን። እና ተጨማሪ ደግሞ ሶማሊያም ከኛ የኤሌክትሪክ ኃይል ማግኘት መቻል አለባት። ይሄ ትስስር ካለ definitely መጠቃቀሙ ካለ ወደ ቀልብ መመለስ፣ ከዛ በኋላ አንተን የጠቀመህን ወንድም አንድ ቀን እንኳን እርሳስ እስክሪብቶ የገዛልህን ሰው አትረሳም በህይወት። ይሄ የሰው ልጅ ተፈጥሮ ነው። ስለዚህ እነሱም ጥቅም ተካፋይ ከሆኑ፣ የኢኮኖሚ ጥቅም ተካፋይ ከሆኑ ከኢትዮጵያ ጋር ለመስማማት የሚያዳግም ነው፣ አያዳግታቸውም፣ ወይም አሁን የሚያዙትን አቋም ይቀይራሉ የሚል ሙሉ እምነት አለኝ።
በኢትዮጵያ መንግስት በኩል በተደጋጋሚ የሚነሳው እርስዎ ቀደም ብለው ያነሱት በቀጠናው የኢኮኖሚ ትስስር፣ የፖለቲካ ትስስር በመፍጠር በአካባቢው ያለውን ሀብት በጋራ የመጠቀም ሁኔታዎች ላይ የጸና አቋም እንዳለው በተደጋጋሚ ሲገልጽ ተመልክተናል። በሶማሊያ በኩል ከሰሞኑ የምንመለከታቸው ጉዳዮች ለዚህ እንደ ምቹ ሁኔታ የሚፈጥሩ ሆነው አይታዩም። እንደሚታወቀው በሶማሊያ ያለው መንግስት የቁጥጥር መጠኑ ሞቃዲሾና አካባቢው ነው። ከሰሞኑ እንኳን የክልል አስተዳዳሪዎችን ጠርቶ ነበር ስብሰባ፣ እሱንም ተሰርዟል። በአንድ ጎን የተረጋጋ እና ደግሞ ሰላም ያለበት ሶማሊያ አለ የሚለውን ምስል ለመፍጠር ግን በነባራዊ ሁኔታ የሌለውን ለማሳየት ጥረት ሲያደርጉ ይስተዋላል ሀሰን ሼህ መሐመድ ፕሬዚዳንቱ። ከዛ ውጪ ደግሞ ዞር ብለው ከተለያዩ በክልሉ ከሚንቀሳቀሱ ሀገራት ጋር እንደዚሁ የተለያዩ ንግግሮችን ሲያደርጉም እንደዚሁ ይስተዋላል። እና በቀጠናው ከተሰባሰበው ሀገራት ይልቅ ሌሎች ምዕራባውያንን ወይንም ደግሞ በቀጠናው ያሉ ሀያላን ሀገራትን የመፈለግ ሁኔታዎች አሉና እንደው እርስዎ ለገለጹት ነገር ይሄ ምቹ ሁኔታ ነው ብለው ሊገልጹት ይችላሉ?
አሁን ባለው ሁኔታ okay፣ ፕሬዚዳንት ሼህ ሀሰን መሐመድ የፈጠሩት ጩኸት ቅድም ባልኩ ነው። ለእኔ ዋናው ሶማሌላንድ የኔ ናት የምለውን ለመግለጽ ነው ለዓለም ብዬ ነው የማምነው። እሱን ነው ማስተጋባት የፈለጉት። ከዛ ተጨማሪ ግን እንግዲህ ኢትዮጵያ ውስጥ ጋር ቅሬታና antagonism ውስጥ ከገባ እረዳሃለን፣ እንደዚህ እናደርጋለን፣ እንደዚህ እናደርጋለን የሚሉት የኢትዮጵያ ጋር ታሪካዊ ጠላትነትም ለእኔ misconception ነው። ለምሳሌ ከግብጽ ጋር ያለው ታሪካዊ ጠላትነት ቢያውቁ ኖሮ ተጣብቀን ተወልደን ማንትያዎች ነን በሚል ነበር መታሰብ የነበረበት። እምብርቷ ኢትዮጵያ ላይ የሆነ፣ ሶማሌም ቢሆን እምብርቷ ኢትዮጵያ ላይ የሆነ፣ ግብፅም ቢሆን እምብርቷ ኢትዮጵያ ላይ የሆነ፣ ሱዳንም ቢሆን እምብርቷ ኢትዮጵያ ላይ የሆነ፣ ጅቡቲም ቢሆን እምብርቷ ኢትዮጵያ ላይ የሆነ፣ የተሳሰርን ተሳስረን የተፈጠርን ማንትያዎች ነን የሚል እሳቤ ነበረ ሁላችንም ወጣ የተሻለ የሚያደርገው። ግን እኔ ብቻ ልብላ የሚል አመለካከት ነው ችግር የፈጠረውና ደግሞ ሌሎች ደግሞ ሀገሮች ይህን ተጠቅሞ ጃስ የሚሉ ስላሉ ነው። ስለዚህ የቀጠናው ትስስር በዚህ ተደርጓል። ተቃዋሚ ተነስተዋል። ተቅራኔ የመጣ ነው። Mainland ሶማሊያ በጣም በኃይለኛ ተቃዋሚ አለች። ስለዚህ አያስኬድም ብለን የምንተው ነገር አይደለም። ምክንያቱም አንድ የመጀመሪያው ተፈጥሮ አስተሳስሮናል። ቅድም እንዳልኩት ገናሌ ነዋቢ ሸበሌ ከሶማሌ ጋር አስተሳስሮናል እና ብዙ ነገር አለ። ሁለተኛ ባህር በሩ ጉዳይ ያስተሳስረናል። በቃ ምንም ሆነ የትም ሆነ የት ኢትዮጵያ የባህር በር access ማድረግ አለባት አይደል? By hook or crook፣ በአሰብም ይሁን፣ በጅቡቲም ይሁን፣ በዜላም ይሁን፣ በቦሳሶም ይሁን፣ በበርበራም ይሁን፣ በሞቃዲሾም ይሁን፣ በሌሙም ይሁን ኢትዮጵያ የባህር በር ማግኘት መቻል አለባት፣ መጠቀም መቻል አለባት። ከዛም አልፎ ደግሞ ራሷ የምታስተዳድረው የባህር በር ሊኖራት ይገባል። ስለዚህ ይሄ የግድ በቃ የግድ ነው የሚሆነው። ይሄ የግድ ከሆነ እንዴት እንተሳሰር ነው። እኔ ለጊዜያዊ ጉዳይ ነው። ፕሬዚዳንት ሼህ ሀሰን መሐመድ በዚህ አይነት ሁኔታ በሂደት በሂደት የሚያስተዳድሩት ቦታ እያነሰ፣ ፑንትላንድም ባለፈው ጊዜ በቃ እኔ አይደለሁም ይሄን የሜንላንድ ሶማሊያና የሞቃዲሾ መንግስት አልቀበልም ብላ መግለጫ አውጥታለች። እራሷ እንደገና ሌላ ነገር ውስጥ እየተገባ ነው። ስለዚህ አሁን እኔ የአፍሪካ ቀንድ የጋራ ህብረት ሀገር መመስረት ወደፊት ወደንም ጠላንም የሚያስኬደን መንገድ ነው። እስከዛው ድረስ ግን ትስስሩ ያው በዲፕሎማሲም በተግባርም መቀጠል አለበት። Already ሶማሌላንድ ነው ቀላል አይደለም። እንኳን በኢትዮጵያ በአፍሪካ ብቻ አይደለም በዓለም ገናና የሆነውን የኢትዮጵያ አየር መንገድ share ትወስጃለሽ፣ የኢትዮጵያ ቴሌኮም share ትወስጃለሽ መባል ቀላል አይደለም። ግን ከዛም ያለፈ እያንዳንዱ ዜጋ ደግሞ ኪስ ውስጥ የሚገባ፣ ለምሳሌ ኤሌክትሪክ ብታቀብላት እያንዳንዱ ዜጋ ነው የሚደርሰው። ስለዚህ አሁን የተሻለ ኤሌክትሪክ አገልግሎት ያገኘነው ከኢትዮጵያ ጋር በመተሳሰራችን ነው የሚለው እያንዳንዱ ዜጋ ውስጥም ይፈጠራል። ሌላም እንደዛው የእርሻ ምርቱ ምኑ ምኑም ወደ እነሱ የሚሄደውን ነገር ከኢትዮጵያ እንደሚመጣ ህዝቡ እንዲያውቀው የእኛ ሚዲያ እናንተም ይህም መስራት አለበት። ምን ያክል ነው በቀን ምን ያክል ስንት ኩንታል አትክልት ነው ሶማሊያና ሶማሌላንድ የሚሄደው ነው የእንትን ቢባልም ስንት ኩንታል ጫት ነው የሚሄደው? ስንት ሺህ ከብት ነው የሚገባው የሚጠቀሙት ከኢትዮጵያ ወደ እነዚህ ሀገሮች? እነዚህ ሁሉ መተሳሰራችን ነው መንስኤ ነው እና የሚል መታወቅና ህዝቡ በተደጋጋሚ በማስረዳት እንዲረዳው ማድረግ መቻል አለብን። ይህ ከሆነ ፕሬዚዳንት ሼህ ሀሰን መሐመድም፣ ሀሰን ሼህ መሐመድም I think በሂደት ልባቸው ይመለሳል የሚል እምነት አለኝ። እሳቸው ብቻ አይደለም። አሁን ባለፈው ጊዜ ትንሽ የከፋቸው ኢትዮጵያ ጦር አንስታ ጦር አዝምታ አሰብን የምትቆጣጠር አይነት ጠቅላይ ሚኒስትር አብይ መግለጫ ከሰጡ በኋላ አይነት ተሰምቷቸው ብዙ ኤርትራኖች ከውጭም ከውስጥም ያሉት የቁጣ ቃል ሲያሰሙ ነበር። I think ፕሬዚዳንት ኢሳያስም ቅር ተሰኝቷል። እንግዲህ አንደኛው የትግራይ ነገር በእርቅ ማለቁ ነው። ሌላኛው ደግሞ በዚህ በኩል ግን ኢትዮጵያ በመደራደር በሰጥቶ መቀበል የምታምን መሆኑን I think አሁን ባለው በኢትዮጵያ መንግስት አመለካከት ነውና already በተጀመረ ነገር ስላለ ከኤርትራ ጋርም ዲፕሎማሲያችን መጠንከር ነው አለበት። No 10 ጊዜ ወርውረን 10ሩን 11ኛ ጊዜ መመለስ አለብን። ምክንያቱም እኛ ትልቅ ሀገር ነን ከእንትኑ ከዙሪያችን ካሉት ሁሉም አራት ሶስቱ ሀገር ተደምሮ እኮ ኢትዮጵያን አንድ አራተኛ ቢሆኑ ነው እንደ ህዝብ በኢኮኖሚ ብታል። ስለዚህ እኛንን መቻል መሰብሰብ ያለብን ነው። ሁሉንም ነገር ቁጣቸውንም ምናቸውንም ንትርካቸውንም ችለን መሰብሰብ አለብን። እንዴት ነው የምንሰበስበው? አንድ በማስረዳት፣ ሁለት ጥቅም ተካፋይ በማድረግ። ይሄ ከሆነ አንድ አመት 2 ዓመት መንገራገር ሊኖር ይችላል። ግን definitely ወደ ቀጠናዊ ትስስሩ እንገባለን። ለነሱም ለኢትዮጵያ የሚበጀው የወደፊት አቅጣጫ እንደ ህዝብ መሪዎቹ በተለያየ ምክንያት political interest የተለያየ ሀሳብ ሊኖራቸው ይችላል። እንደ ህዝብ ግን የአፍሪካ ቀንድን የሚጠቅመው የኢኮኖሚ ትስስርና ትብብር ብቻ ነው የሚል እምነት አለ።
በጣም ጥሩ። ቀደም ሲል እንዳነሱት ነው ከቀይ ባህር 60ና 70 ኪሎ ሜትር ርቀት ላይ ነው የምንገኘው። ርቀቱ ላይ መገኘታችን ብቻ ሳይሆን ደግሞ በቀይ ባህርና አካባቢው ላይ የራሳችን የሆነ ወደብ ደግሞ የሌለን መሆናችን፣ ይህንን ከፍተኛ የህዝብ ቁጥር ይዘን በዚህ ሁኔታ ውስጥ መኖራችን እውነትም የህልውና አደጋ እንዳለብን ፍንጭ የሚሰጥ ነው። ታሪክም የሚያሳየው እነዚህን ጉዳዮች ነው። በብዙ መልኩ ለቀይ ባህር በጣም ተጠግተን በነበረበት ጊዜ የጸጥታ ስጋት አጋጥሞን በተመሳሳይ ሁኔታ ዋጋ የከፈልንበት ታሪኮችም እንደዚሁ ገጥመውናል በታሪክ። ለምሳሌም ሁለተኛው የጣሊያን ወረራን ብንመለከት እንኳን ኢትዮጵያ የገዛችውን መሳሪያ የጅቡቲ ወደብን ተጠቅማ ወደ ሀገር ውስጥ ለማስገባት ያኔ ፈረንሳዮች ስለሚያስተዳድሩት ፈረንሳዮች ባለመፍቀዳቸው ያን ሁሉ ዋጋ የከፈልንበት ሁኔታም የታሪክ አጋጣሚ ነውና ከእንደዚህ አይነት ሁኔታ እየተማርን መጪው ጊዜ ደግሞ አሁን አፍጥጦ የመጣበት ነው የጸጥታው ስጋት። ለዚህ ዝግጁ መሆን ይጠበቅብናል። ቀደም ሲል እርሶም እንዳነሱት የጸጥታና ደህንነት ጉዳይ ስናነሳ ኢትዮጵያ ወደ ቀይ ባህር የመቅረብ ወይንም ቀይ ባህርን በቀጥታ የመገናኘት በራሷ የየብስ አማራጭ በራሷ የየብስ ይዞታ የምትገናኝበት ሁኔታ የውዴታ ሳይሆን የግዴታ ጉዳይ ነው ብለው አስቀምጠውታል። በመጨረሻ ማንሳት የሚፈልጉት ጉዳይ ካለ በምን አይነት መንገድ ነው የምንሄደው፣ ከማንስ ምን ይጠበቃል የሚለው ላይ ሀሳብ ቢሰጡ።
ታሪክ ሰሪው ሰፊ ህዝብ ነው የሚባለው። ስለዚህ ለእኔ የመጀመሪያ ስለ ህዝብ ነው። ይህን ነገር አንድ ይሄ ብሔራዊ አጀንዳ ነው ብለናል። የሀገር ህዝብ አጀንዳ ነው ብለናል። ህዝቡ ምናልባት የተዘናጋ ወይንም ደግሞ በሌሎች ፕሮፓጋንዳ የአመለካከቱ የተዛባ እንዳይኖር ሚዲያው ህዝቡን መቀስቀስና ማሳመን መቻል አለበት። ህዝብ ይሄንን ማወቅና መደገፍ መቻል አለበት። ከህዝብ ሰው መንግስት አሁንም ዓለም አቀፍም ሆነ የሀገር አቀፍ አጥኚ ተቋማትን በመቅጠር በሰፊው እንዲጠና ማድረግ መቻል አለበት። እንዲጠና ያ ጥናት በሚዲያ እንዲቀርብ የተለያዩ ተቋሞች አሉ በሀገር ውስጥ። ለምሳሌ የኢትዮጵያ Economic Association የኢኮኖሚውን ጉዳይ በደንብ እንዲያጠና ኮሚሽን ደረግ፣ የኢትዮጵያ ፖሊሲ ምናምን ኢንስቲትዩት የፖሊሲው ጉዳይ ምን መሆን አለበት ብሎ እንዲያጠና እንዲያቀርብ በማድረግ፣ ስለዚህ ምን ሰጥተን እንቀበላለን፣ ምን ሰጥተን እንቀበላለን off the cuff ወይንም ዝም ብሎ በአንዴ የሚነገር ወይንም ደግሞ political ውሳኔ ብቻ መሆን የለበትም። Political ውሳኔ ሳይሆን ኢኮኖሚ ውሳኔ ነው መሆን አለበት። መስጠታችን እኛን ሳይጎዳ እነሱን የሚጠቅም መሆን አለበት። መቀበላችን እነሱን ሳይጎዳ እኛን የሚጠቅም አይነት እሳቤ ነው መታሰብ አለበት። ስለዚህ በምሁራዊ ጥናት ላይ የተመረኮዘ ክርክር፣ ድርድር ለማካሄድ እነዚህም ጥናቶች እንትን ማድረግ ይፈልጋል። ማስኬድ እና የተለያዩ ተቋማት እንዲያጠኑ ማድረግ ነው። እንደ መንግስት ደግሞ ዲፕሎማሲ መንግስት ነው። ህዝባዊ ዲፕሎማሲ የምንበለው ምን የሚበለው በዋናነት መንግስት በመንግስት ነው የሚመራው ዲፕሎማሲ። ስለዚህ ዲፕሎማሲውን ማቋረጥ የለበትም መንግስት ለቀንም ቢሆን። ቅድም እንዳልኩት ቢገፉንም አንፈልጋችሁም እናንተን ብሎ ቢወረውሩንም አይደለም እንፈላለጋለን፣ የግድ እፈልግሻለሁ እንፈላለጋለን፣ እኔ የምሰጥሽ አለ አንቺ የምሰጥኝ አለ ብለን እያንዳንዱ ነገር የግድ በተለያየ መንገድ እንግዲህ በሎቢስቶችም በውጭ በመቅጠርም ቢሆን ከሀገር ውስጥም ባሉት ይሁን ህዝባዊ ዲፕሎማሲ ቢሆን ይህንን እያቀናጀ መንግስት ያን ማስኬድ መቻል አለበት። ይህን ካደረግን I think በኢትዮጵያ እኔ አንድ ብቻ አይደለም። አሁን ሶማሌላንድ ላይ የተገኘ አይደለም። እኔ ዜላ የሚያስፈልገን ይሆናል። ጅቡቲም ታስፈልገናለች እኮ በነገራችን ላይ። ጅቡቲ አሁን okay እኔ economically disadvantage ይሆናለሁ ብላ የምትለው ነገሮች አሏት። ኢትዮጵያ ወደብ ላይ ሄደ፣ ኢትዮጵያ ኢኮኖሚ እያደገ ከሄደ አንድ ወደብ አይበቃውም ነው የኔ argument። አሰብ ያስፈልጋል። አብዛኛው የሰሜን ኢትዮጵያ ሀገሮች ጎንደር፣ ትግራይ፣ ጎጃም፣ ሰሜን ወሎ፣ ወሎ ብትወስደው የሚቀርበው አሰብ ነው ወይ የሚቀርበው ምጽዋ ነው። ስለዚህ ከሁሉም ጋር ያን ትስስር ፈጥረን ኢኮኖሚ ተጠቃሚነታችን አብሮ የአብሮነት ሆኖ እንድናድግ በዚህ መንገድ መኬድ መቻል አለበት እና ህዝቡ እዚህ role አለው። ምሁራኑም በዚህ የጥናትና የጥናታዊ ጽሁፋቸውን የማቅረብ፣ መንግስት የማስተባበርና ዲፕሎማሲውን በመቀጠል ህልማችን ይሳካል ብዬ አምናለሁ።
የኢትዮጵያ የባህር በር የማግኘት ጉዳይ የህልውና ጉዳይ ነው የምንለው ለምንድን ነው በሚለው ላይ በቂ የሆኑ ማሳያዎችን ነው የሰጡኝ። በጣም እጅግ አድርጌ አመሰግኖታለሁ።
እኔም ስለጋበዛችሁኝና ሀሳቤን ለህዝብ እንድገልጽ ስለጠየቃችሁኝ ከልብ አመሰግናለሁ።
በጣም አመሰግናለሁ። ተመልካቾች፣ ቀይ ባህረኛ የዛሬው መርሃ ግብራችን የተከታተላችሁትን ይመስል ነበር። ደረሰ አማረ አዘጋጅቼ ያቀረብኩላችሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ቆዩ።